ሰላም ሰላም፣ እንደምን አላችሁ ወዳጆቼ? ሰላማችሁ በያላችሁበት ይብዛ። ዛሬ እንግዲህ የሚገኘው በሀዲያ ዞን ዱና ወረዳ የሚባልበት አካባቢ ነው። እዚህ አካባቢ አንድ አካል ጉዳተኛ በጣም የተቸገረ ሰው እንዳለ አንድ ከሀገር ውጭ የምኖር ወዳጄ ጠቁሞኝ ነው የመጣሁትና ይህንን አካል ጉዳተኛ እንግዲህ ያስታወሰው የልጅነት ጓደኛው በትምህርት ቤት የሚተዋወቅ ጓደኛው ነውና በዚህ ሰዓት ላይ ከሀገር ውጭ ነው የሚኖረው። ለዚህ ሰው ዊልቸር ገዝቼ እንዲያደርስለት መልእክት በላከኝ መሰረት እኔም ዊልቸር ገዝቼ ለዚህ ወዳጁ ሊያደርስለት እዚህ ቦታ ይገኛለሁ። እናንተም አብራችሁን እንድትሆኑ ጋብዛለሁ። አመሰግናለሁ። ሰላም ነው ጋሼ?
ሰላም ነኝ።
እንዴት ነው?
ደህና ነኝ።
ሰላም ነው?
ሰላም ነው።
እግዚአብሔር ይመስገን። ሰላም ነው?
ደህና ናችሁ?
እንዴት ነው? እንቀመጥ። እሺ። ያው ዛሬ ቤትህን እንግዳ መጥቷል።
እሺ፣ መምጣቱ ቆንጆ
ጥሩ ነው። ስምህን ማን ነበረ?
ደነቃ ኑሎ።
ደነቃ ኑሎ።
ደነቃ ኑሎ ይባላል።
እኔ እንግዲህ ማስተር አብነት ከበደ እባላለሁ።
እሺ።
እንደ አንተ አይነት አካል ጉዳተኞችን፣ የተቸገሩ ሰዎችን፣ ሀገር ውስጥም ከሀገር ውጭም ያሉ ሰዎች ለእንደዚህ አይነት ሰዎች መልእክት አድርስ እያሉ አደራ ይልኩኛል። እኔም እንዲህ አይነት መልእክቶችን አደርሳለሁ።
እሺ፣ እግዚአብሔር ይባርክ።
አሜን። እግዚአብሔር አንተንም ይጠብቅ። ዛሬ እንግዲህ ቤትህን መተናልና አንዳንድ ነገሮችን እስቲ ከአንተ ጋር ቆይታ እናደርጋለን። ምናልባት ልጆች አሉ፣ ባለትዳር ነህ?
እኔ ባለትዳር አይደለም።
አላገባህም?
አላገባሁም።
ይሄ አካል ጉዳተኝነት የመጣው በተፈጥሮ ይሆን ወይ ከተወለድክ በኋላ የመጣ ነገር ነው?
በተፈጥሮ እናቴ ደህናም ነበር። ተምሬም እስከ ሰባተኛ በ90 በ80 69 ዓመተ ምህረት ሚኒስትሪ የስድስተኛ ተቀብዬ በሰባተኛ ክፍል ተሻግሬ ከዛም በኋላ ሲሄድና ሲሮጥ ሲመላለስ ነበር። ከዛ በኋላ እንደ አጋጣሚ በጀርባዬ ላይ የሆነ አጥንት መጣ። እሱ እንደ bone TB ካንሴር መስሎ በዛ ምክንያት ሁለትንም እግር ከወገብ በታች ሽባ አደረገ።
Okay፣ በዛ ምክንያት ትምህርትህን መቋረጥ ማለት ከዛ በኋላ ስራም አልሰራህም፣ ከቤት አትወጣም?
አቋረጥኩ። ምንም ከቤትም አልንቀሳቀስም፣ ስራም እንዳልሰራ ከወገብ በታች ስለሆንኩ ሰው ደግሞ ሲያግዘኝ እንደዚህ በደረት እያቀፋ ለሽንት ለምናምን አመላልሰኝ ነበር።
ሌሎች ሰዎች ግን እንዲህ አካል ጉዳተኛ ከሆንክ በኋላ የሚያግዙ ሰዎች ነበሩ?
እኔ ወንድም ይጦረኝ የነበረው እሱም ሞተ። የእሱም ደግሞ አምስት ልጆች ህጻናት ነበሩ። ሌላ ወንድምም የለኝም፣ አባትም የለኝም፣ እናትም ሞቱ። ከዛ በኋላ እንዲሁ ቀርቻለሁ።
ማንም የሚያግዝ ሰው የለም?
የለኝም።
ማለት ሰፈር አሁን ያው ከሰዎች ጋር ነው የምትኖረው። ለቅሶ ይኖራል፣ ሰርግ ይኖራል፣ የተለያዩ ፕሮግራሞች ይኖራሉ። እንደዚህ አይነት ቦታዎች ለመንቀሳቀስ የሚሆን ያው አካል ጉዳተኛ ነህ እያየሁህ ነውና ለመንቀሳቀስ በቂ እንትን አለ? ምናልባት እንደ ዊልቸር አይነት ነገር፣ እንደ መንቀሳቀሻ አይነት ነገሮች አሉ?
የለኝም። በመጀመሪያ አንድ ጊዜ ኢህአዴግ ይሰጣሉ ብሎ ነበር። በዛ እስከዛ የሄደው የሄደው ሰው አገኘ። እኔ ግን መሄድ ስላልቻልኩ በዛው ቀረሁ።
በዛው ቀረ። ስለዚህ በጣም ተቸግረ ነው ያለው።
በጣም ተቸግረ።
እስቲ አንድ ነገር ወደ ኋላ የልጅነት ጊዜን ላስታውስህና ቅድም እንደነገርከኝም ትምህርት ትማር ነበር። በትምህርት በምትማርበት ሰዓት ላይ ያው የትምህርት ቤት ጓደኛ የሆነ ሰው አንድ ሰው ላስታውስህና አሁን ሰዓት ላይ አገር ውስጥ አይደለም ከሀገር ውጭ ነው የሚኖረው። የአንተ ጓደኛክ ነው። አንድ ገብረ ወልድ የሚባል ሰው ነው። ይህንን ሰው ታስታውሳለህ?
አስታውሰዋለሁ፣ አውቀዋለሁ።
ታውቀዋለህ?
አውቀዋለሁ።
ምንህ ነበር እሱ?
የትምህርት ጓደኛዬ ነበር።
ምን ያህል ጊዜ ይሆናል?
በተማረነው ጊዜ ወደ 69 አካባቢ ነበረ የምንተዋወቀው።
እና በጣም የረጅም ጊዜ ጓደኝነት አላችሁ?
አለው የዛን ጊዜ።
እና አሁን ሰው አገር ውስጥ አይደለም ከሀገር ውጭ ነው የሚኖረው። እንግዲህ አንተን የልጅነት ጊዜን አስታውሰው ስለ አንተ አንዳንድ ነገሮችንም ነግሮኝ እሱ ልኮኝ ነው የመጣሁትና አንድ መልእክት ልኮልሃል።
እሺ። ምን ናከው?
ይዤልህ እመጣለሁ፣ ጠብቀኝ።
እሺ።
እዚህ አካባቢ አለ፣ ይዤልህ እመጣለሁ።
እሺ።
እሺ።
እግዚአብሔር ይባርከው። ደስተኛ በመሆኔ በጣም አመሰግናለሁ። እግዚአብሔር ይባርከው። እሱንም ይሄን ገብረወልድ ነው የላከው። ገብረወልድ ነው የላከው። እሺ፣ እግዚአብሔር ይባርክ። ያመጣይንም አንቴንም እግዚአብሔር ይባርክ። እልል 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 እልል። እሺ፣ ተባረኩ፣ ተባረኩ። የላከውንም እግዚአብሔር ይባርከው። እስከዚህ ያደረስከው አንቴንም ይባርክ።
ምንም ችግር የኔ ቀላል የኔ ቀላል።
እግዚአብሔር ይባርክ። እሺ። ደስ ብሎኛል። አሁን ተንቀሳቀስኩ ማለት ነው። አሁን ተንቀሳቀስኩ ማለት ነው። እግዚአብሔር ይባርከው። መልካም ስላደረገልኝ እያመሰገንኩ ደስ ብሎኝ መልካም በማድረጉ እየተንቀሳቀስኩ አሁን ባዛ እግዚአብሔር ይባርከው።
ደስ ብሎሃል አይደል? ይሄኛው እንግዲህ
ይህን በማሰቡ፣ ይህን በማድረጉ፣ ይህን ልጋሳ በማድረጉ፣ ይህን አስቦ እግዚአብሔር እሱንም ሕይወቱንም ይባርከው።
ኛውን በቃ እችኛውን እንዲህ ስታረግ ይዘጋል፣ መስመሩን ይዘጋል። ይሄኛውን እንዲህ ስትመልሰው ደግሞ መስመሩን ይከፍታል።
ይከፍታል።
እንግዲህ በጣም ደስተኛ ሰው ደስተኛ ሰው ነህ።
ደስተኛ ነኝ፣ ይመስገን። ደስተኛ በጣም አድርጌ ነው የሚያመሰግነው ስላራሰኝ እንደገና ደስተኛ ሆኜ አሁን እንደ መጀመሪያ እንደ ጤናማ ሰው እንደሚሮጥ አሁን እንደዚህ በደስታ እየባረኩ እሱን ደግሞ ከበፊቱ ርቀት ጊዜ ያለሁበትን ጊዜ ወዳጅነቴን ባልንጀርነቴን ሳይረሰኝ እስከ ዛሬ ጠብቆኝ ይሄን በማድረጉ ልክ እንደ ድሮ ከሱ ጋር እንደሚማር እንደሚሮጥ አሁን በዚህ በዊልቸር ላይ በመቀመጤ እንደዛኛ ጊዜ አድርጌ በጣም አድርጌ ይባርከዋለሁ። ይባርከው እግዚአብሔር ይላል። ስለዚህም አንተም ደግሞ ይሄን በማምጣት እንኳን በዚህ በክረምት ወደ ሞተር ይቅርና በእግርም ለመግባት በጣም የሚከብድበት ነው። ይሄ ጭቃው ሪግሪጉ መንገዱ ያልቀና በመሆኑ ስለዚህ አንተም ይሄን ሁሉ ተሻግረ ይሄን ለፍተ በጭቃም ተሻግረ በእግርም ደግሞ ይሄን ልፋት አድርገ በማምጣትህና ይሄን አምጥተ እኔንም ደግሞ በአይኔ አይተ ይሄን በማድረግህ በጣም እግዚአብሔር ይባርክ ብዬ አመሰግነዋለሁ። ተባረክ፣ ተባረክ፣ ተባረክ።
እሺ የኔ አባት።
እግዚአብሔር እንጀራዬንም ህይወትንም ይባርክ ይላል።
አሜን። የኔ አባት፣ ትልቁ ነገር እኛ የምንፈልገው ደስታህን ነው። ምክንያቱም እኔ በአንተ በሆነው ነገር ዛሬ በእውነት ከልቤ ነው የምልህ በጣም ደስተኛ ነኝ። የመጣንበት መንገድ እውነትም በጣም ከባድ ነው። መንገዱ አያስገባም፣ ጭቃ ነው። ግን ያንን አልፈን መጥተን እዚህ ጋር ደግሞ የምናገኘው ደስታና የምናገኘው የልብ እርካታ በዛ የሚገመት አይደለም። እኔ ከምንም ይልቅ ለአንተ ይህንን አስቦ የላከልህ የልጅነት ጊዜን አስታውሶ ሳይረሳ ያለህበትን የችግር ሁኔታ ተረድቶ ይህንን መልካም ነገር ያሰበው ገብረ ወልድ ወንድሜ እግዚአብሔር አምላክ በምትኖርበት ቦታ ላይ ይባርክህ፣ ክፉ ነገር አይድረስብህ። የዚህ የአባታችን ምርቃት፣ የዚህ የአባታችን ደስታ፣ የዚህ ቤተሰብ ደስታ ለአንተ በእጥፍ ድርቡ ያገኘ። እንግዲህ እግዚአብሔር አምላክ አንተንም ይባርክ፣ ሰላም፣ ጤንነት፣ ደስታ ከቤት አይጥፋ። እጅግ በጣም አድርጌ አመሰግናለሁ። ቀጣይ ጊዜ ላይ ተመልሰን መጥተን እኔም አገኘሃለሁ። መልካም ጊዜ ይሁንልህ። ሰላም ጡማ እንመርቴ ነው ከኔ አውሰ ኖርማ በቆሌ ጦሮሽ በቆሌ ጦሮሽ የሚወሪያ ነው መቲቲቢ ኩ 100,000 ብር መቲ ትግስተ የለው መሰረት አደባዶን ዮይ ከነገ የሆንጋን ኢሊሲ ከነ ሶኪሃ ማሰየ።
Maassame, maassame, Magani su'mi maassame, haraari higgorooqqi ilanchi bokki me'a tiftantiiti. Bokki tiftai jedhi tiftai.
ሰላማ ጡማ ጡማ ሰላማ አቱታ
ሰላማ እንደናሞ
ማቴ ነው እንተከን
ማዩ
ካን አፌን ኬነች መቲ ተደባዶዮ ትግስተ ነው ምስሌት ከነጋዮ ሆንጋንቹ አማካ መልክታ ኢሊሲ ከነች ሶኬሃ ኦንተ ደበ ብረኩን ኢሰ ማሳየሰ።
ማሳንቱ ኢማራሜ ማሳይቱ ሶቀንቲ ኤቦንቲ አቲን ጡማን ሶቃ።
አሜን።
ጡማን ሶቃ።
አሜን።
ኢማራሜ ሶ።
አሜን።
ኩማጋን ሶ።
አሜን።
አን ያምባ ኢጎደማ።
አሜን። አባባ ሰላም ናችሁ? የት እየሄዳችሁ ነው? እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ሰላም ነው። የት እየሄዳችሁ ነው? ምንድን ነው የምትፈልጉት ስራ? ቀን ስራ ፍለጋ ወጥታችሁ ነው? የት ታዲያ የት ነው ስራ የምትፈልጉት?
የትም ይሁን ስራ ያለበት የስራ ችሎታ መጥፎ።
እዛ መቆሚያው ላይ ቆመን ቆመን ሰው አጥተን ወደዚህ መጣን።
እችኛው 500 ብር ነች፣ ያዟት። እችኛውም 500 ብር ነች፣ ያዟትና እኔ አይደለሁም ይሄንን 500 500 ብር የሰጠሁት፣ ከሀገር ውጭ የምትኖር ትዕግስት የምትባል እህት ነች። እሷን ይመርቋት።
እዛ ሆና ለእኛ ላሰበችው እድሜ ጤና እግዚአብሔር ከእሷ ጋር ይሁን።
ለሰውም ያስብ ላንተም
አሜን።
ከፊት ከፊቷ ይሂድ።
አሜን።
ለእኛም ላንተም ከቀኝ ከግራ ከፊት ከኋላ እግዚአብሔር ይኑረን።
አሜን።
አሁንም እግዚአብሔር ጤና ይስጥልሽ።
አሜን።
ለእሷም ክፉ አይንካት። አንተም ደግሞ እሷ መልእክት አክብረን ለእኛ ጠርተህ አናግረህ ለሰጠው ለአንተም እንጀራ ከፍ ይበል፣ ትምህርት ጨምርልህ።
አሜን።
አትጣ፣ እንዲህ ተደሰት።
አሜን።